ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ተከታታዮቻችን እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች subscribe በማድረግና ፕሮግራሞች ቶሎ ቶሎ እንዲደርሷችሁ የደውል ምልክቷን በመጫን የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። ሁልጊዜም ከኛ ጋር ቆይታ ስለምታደርጉ እጅግ አድርገን ከልብ እናመሰግናለን። የሜሪኖን ሀትሪክ መስራት በተመለከተ የተወሰኑ ነጥቦችን ለማንሳት ያክል ነው። ትላንትና በዓለም ዋንጫ ማጣሪያ ከቱርክ ብሔራዊ ቡድን ጋር ስፔን ተጫውታ ነበር። 6-0 በሆነ ውጤት ስታሸንፍ ሜሪኖ ሀትሪክ ሰርቷል። የሚኬል ሜሪኖ ሀትሪክ መስራት ቀጥታ የአርሰናሉ አሰልጣኝ ሚኬል አርቴታ ላይ ጣቶች እንዲጠቆሙበት ያደረገም ነውና ነጥቦችን ማንሳት የሚያስፈልገን በዚህ ምክንያት ነው። ትላንትና ስፔን 6-0 በሆነ ውጤት ስታሸንፍ ፔድሪ ግብ አስቆጥሯል። ሜሪኖ ደግሞ ከዛ በኋላ በተከታታይ ግቦችን ያስቆጠረ ተጫዋች ነው። ፌራን ቶሬስ እንደዚሁ ግብ ሲያስቆጥር፣ ሜሪኖና ፔድሪ ደግሞ ሌሎች ግቦችን ለስፔን ያስቆጠሩ ተጫዋቾች ናቸው። የቱርክ ብሔራዊ ቡድን ግን በባለፈውም ጨዋታ ላይ ጆርጂያን ሲያሸንፍ በጣም ተቸግሮ ነበር ማለት ይቻላል። 3-0 እየመሩ ከዛ በኋላ ሁለት ግቦች ተቆጥረውባቸው ነው 3 ነጥብ ይዘው የወጡት 3-2 በሆነ ውጤት አሸንፈው። ትላንትና ግን ከስፔን ጋር በተደረገው ጨዋታ ሙሉ በሙሉ የበላይነት የተወሰደባቸውና በእያንዳንዱ የኳስ እንቅስቃሴዎች ላይ በስፔን dominate የተደረጉበት የጨዋታ ምሽት ነበር። ነገር ግን የሜሪኖ ሀትሪክ መስራት ደግሞ ብዙዎቹ ወደ ሚኬል አርቴታ ጣታቸውን እንዲጠቁሙና ለምንድን ነው የተጫዋቾቹን ብቃት በጥሩ መንገድ የማይጠቀመው የሚል ጥያቄዎችን እንዲያነሱ ያደረገ ነው። ጨዋታውን የተመለከታችሁት አድማጮችም ሀሳቦቻችሁን ልታጋሩን ትችላላችሁ። ከሜሪኖና ትላንት ምሽት ከነበረው የጨዋታ እንቅስቃሴ ጋር ተያይዞ አርቴታ እንደዚህ አይነት ጥያቄዎች ሲቀርቡበት የመጀመሪያው ጊዜው አይደለም። ምክንያቱም አርሰናል ውስጥ ጥሩ እየተጫወቱ አይደሉም የሚባሉ ተጫዋቾች ለብሔራዊ ቡድኖቻቸው ሲጫወቱ ግን ጥሩ performance፣ ጥሩ ብቃት ሲያሳዩ ስለምንመለከት ለምንድን ነው ይሄ የሆነበት ምክንያት? ትናንትናም የማርቲኔሊን ፕሮግራም ስሰራ አንድ ሀሳብ እያነሳው ነበረ እና ተጫዋቹ ለሀገሩ ሲጫወት የበለጠ ነጻነት ይሰማዋል። በአርሰናል ሲመጣ ግን በተገደበ ታክቲክ ውስጥ ነው እንዲጫወት የሚፈለገውና ይሄ ለምን ሆነ የሚሉ ጥያቄዎች ሲነሱ እንደነበረ በትላንትናው ፕሮግራማችን ላይ በተወሰነ መንገድ ስናነሳው ቆይተናል። የዚህ የሜሪኖም የሜዳ ላይ ብቃት ግን ብዙ ነጥቦችን እንድናነሳ ያስገድደናል። በባለፈው ዓመት የአርሰናል የፊት መስመር ተጫዋቾች በተጎዱበት ወቅት ካይ ሃቨርትዝ በተለይ ደግሞ ከተጎዳና የቀዶ ጥገና ካከናወነ በኋላ አርቴታ በቃ አማራጭ በማጣቱ ምክንያት ተጫዋቹን እንደ ፊት መስመር ተጫዋች አድርጎ በ fake nine ወይም ደግሞ በሐሰተኛ 9 ቁጥር ሚና ሲያጫውተው ተመልክተን ነበር እና በተጫወተባቸው ጨዋታዎች ላይ በጣም ጥሩ ግብ አስቆጣሪ እንደሆነ ተመልክተናል። ተጫዋቹ ወደ አርሰናል የመጣው ለሁለት purpose ኦች ነው። አንደኛ በአማካይ መስመር ላይ እንዲጫወት፣ ይልቁንም ደግሞ መከላከሉን እንዲያግዙ ከሚጠበቅባቸው ከነ ቶማስ ፓርቴ ከነ ዴክላን ራይስ ጋር በደንብ በጣምራ እንዲጫወት ወይም ደግሞ የእነዚህ ተጫዋቾች ተጠባባቂም እንዲሆን squad ኡን ለማስፋት ሲመጣ ያው best 11 ውስጥ እንደማይገባ ይታወቃል። Squad ኡን ለማስፋት ከዛ ደግሞ የቆሙ ኳሶች አጠቃቀሙ ላይ ተጫዋቹ በጣም ጥሩ ብቃት ስላለው በዛ ምክንያት ነው አርሰናል ይህንን ተጫዋች ያስፈረመው። እናም አምና አጥቂ ሆኖ በጀመረባቸው ጨዋታዎች ላይ ግቦችን ሲያስቆጥር አይተናል። ከሌስተር ሲቲ ጋር በተደረገው ጨዋታ ላይ ግቦችን ሲያስቆጥር ተመልክተናል። ከሪያል ማድሪድ ጋር በተደረገው የኤምሬትሱ ጨዋታ ላይ እንደዚሁ ግብ ሲያስቆጥር የተመለከትነው ተጫዋች ነው። ሌስተር ሲቲ እና ሪያል ማድሪድ level ኣቸው የተለያየ ቢሆንም ሪያል ማድሪድ ላይ ግብ ካስቆጠረ ተጫዋቹ ምን አይነት የብቃት ደረጃ እንዳለው የሚያሳይ ነው። ከዚህ በተጨማሪ እንደዚሁ ከሊቨርፑል ጋር በተደረጉ የሁለት የደርሶ መልስ ጨዋታዎች አንፊልድ ሮድ ላይም ኤምሬትስ ላይም፣ አንፊልድ ሮድ ላይ በእርግጥ አጥቂ ሆኖ ነው የጀመረው፣ ኤምሬትስ ላይ አማካይ ሆኖ ነው የጀመረው። በዚህኛው የአንፊልዱ ጨዋታ ላይ ግን እንደዚሁ ግብ አስቆጥሮ 2-2 አርሰናል እንዲያጠናቅቅና ጨዋታውን ከዛ ደግሞ ነጥብ ይዞ እንዲወጣ አድርጓል። ስለዚህ ሜሪኖ more ለጎል ማስቆጠር የቀረበ ተጫዋች ነው። ለሱ ጎል አዲስ አይደለም። ሚና ከተሰጠው የታክቲክ ጉዳይ ነው እንጂ ተጫዋቹ ያን ነገር ለአርሰናል deliver ማድረግ እንደሚችል በተለያዩ ጨዋታዎች ላይ ሲያሳይ ነበር እና ትላንትናም ቢሆን ያስቆጠራቸው ግቦች እጅግ በጣም የሚያስገርሙ ነበሩ። ለምሳሌ የመጀመሪያውን ጎል፣ ሀትሪክ ከሰራባቸው ግቦች ውስጥ የመጀመሪያውን ጎል ማለትም ለስፔን ብሔራዊ ቡድን ሁለተኛውን ጎል ሲያስቆጥር ኦያርዛባል ነበር ኳሱን ከግራ መስመር ላይ ያቀበለው። ይሄ ያስቆጠረው ጎል typically ከሪያል ማድሪዱ ጎል ጋር ተመሳሳይነት ያለው ነው። የሪያል ማድሪዱም ጎል ከግራ መስመር የተነሳ ነበረ። ኳሱን ወደ መሀል center አድርገው አቀበሉት። ሜሪኖ በ first touch ኳሱን ወደ ጎልነት መቀየር ችሏል። ስለዚህ ፍጹም ቅጣት ምት ግብ ክልል ውስጥ ጥሩ presence ያለው፣ እዛ ቦታ ላይ በደንብ በአግባቡ መገኘት የሚችል ተጫዋች እንደሆነ በደንብ በግልጽ ያሳየ የኳስ አጠቃቀም ነበር ማለት ይቻላል። በእርግጥ ትላንት የስፔን የግራ መስመር ጥሩ ነበር። እነ ኩኩሬያ በቼልሲ በኩል የምናውቀው ተጫዋች በደንብ በዛ ቦታ ላይ exploit አድርገው ድሎችን ሲጠቀሙ አይተናል። ከዚህ በተጨማሪ ደግሞ የቱርክ ብሔራዊ ቡድን የቀኝ መስመር ትላንትና ጥሩ አልነበረም፣ ጥያቄዎች የሚነሱበት ነበር። የመጀመሪያውን ጎል በዚህ መንገድ ነው ያስቆጠረው። ልክ እረፍት ሊወጡ ሲሉም ራሱ ኦያርዛባል ያቀበለውን ኳስ ነው ሜሪኖ ወደ ግብነት የቀየረውና ከመጀመሪያው ጎል ጋር ይልቁንም ደግሞ ከሪያል ማድሪዱ ጎል ጋር ተመሳሳይነት ያለው ጎል ነው ትናንትና ማስቆጠር የቻለው። ሁለቱም ግቦች እንዲህ አይነት quality ያላቸው ግቦች ናቸውና ተጫዋቹ ያለውን ጥራት በደንብ ያሳየበት ነበር። በቃ ይሄ እንዴት ነው፣ ልክ እንደ ፊት መስመር ተጫዋቾች ወይ 9 ቁጥር እንደሚባሉ ተጫዋቾች clinical የሚባል ጨራሽ ላይሆን ይችላል። ግን እንደዚህ አይነት እድሎች ሲሰጡት ከአንዳንድ የሚያስቆጥር ነው። ለምሳሌ ሁለት ቢያገኝ ሁለቱንም ወደ ግብነት የሚቀይር ተጫዋች ማለት ነው እና ይሄን ነገር ነው ያስመለከተን። ከዛ ደግሞ በሁለተኛው አጋማሽ ላሚን ያማል ያቀበለውን ኳስ እንደውም ኳሱን ሲይዘው more ያቀብላል የሚል ግምት ነበራቸው። ነገር ግን ከ20 ያርድ ርቀት ማለትም ከፍጹም ቅጣት ምት ግብ ክልል ከሳጥኑ ውጪ ነው ኳሷን የመታት። በጣም አክርሮ የመታት ኳስ አይደለም፣ ግን የበለጠ ይሄ የቀጥታ የ90 ዲግሪውን የፈለገች ኳስ ነበረ የመታውና ቀጥታ የ90 ዲግሪው መረብ ላይ ሄዳ ነው ኳሷ ያረፈችው። ሜሪኖ ይሄንን ጎል ማስቆጠር ችሏል። ልክ ከዚህ የሜዳ ላይ ብቃት በኋላ የአርሰናል ደጋፊዎች በተለይ በማህበራዊ ገጾች ላይ፣ በተለያዩ አማራጮች ላይ ተጫዋቹን በተመለከተ ብዙ ነጥቦችን እያነሱ ነበረ። ተጫዋቹ በአርሰናል ሲጫወት የምናውቀው በ4-3-3 የአርሰናል system ነው። 4-3-3 ማለት ደግሞ አርቴታ ለአመታት በአርሰናል ውስጥ በብዙ ጨዋታዎች ከ95% በላይ ተግባራዊ የሚያደርገው አጨዋወት ነው። በወረቀት ደረጃ ከተመለከትነው 4-3-3 ትክክለኛ አጨዋወት ነው። ማርቲኔሊ፣ ሳካ፣ ከዛ ወይ ሃቨርትዝ ወይ ኤዲ ንኬታ፣ አሁን ደግሞ እነ ዮኬሬስ ፊት መስመር ላይ እንመለከታቸዋለን። Middle three ው ይታወቃል። ግራኒት ዣካ፣ ፓርቴ፣ ኦዴጋርድ ወይ ደግሞ ሜሪኖ፣ ራይስ እና ኦዴጋርድ አሊያም ደግሞ ዴክላን ራይስ፣ አሁን ደግሞ ዙብሜንዲ። ሜሪኖን ተቀይሮ እንደ አስፈላጊነቱ ሊገባ ይችላል። ኦደጋርድን ነው የምንመለከተው። Back four ኡ እንደተለመደው ነው፣ አይነካም። የአርቴታ ይሄ የ4-3-3 ጨዋታ የአጨዋወት ታክቲክ ወይም ደግሞ የጨዋታ ስልት ብዙ ተጋጣሚዎች የአርቴታን ታክቲክ እንዲገምቱትና predictable እንዲሆን፣ በቀላሉ እንዲገመት አድርጎታል። ነገር ግን የተጫዋች በ4-3-3 ሲጫወት more ወደ ኋላ እየተመለሰ መከላከሉን የሚያግዝ፣ ለነ ማርቲን ኦዴጋርድ space ኦችን የሚፈጥር አይነት ተጫዋች ነው። በባለፈው ለምሳሌ በሊቨርፑል የአንፊልድ ጨዋታ ላይ በቋሚነት ጀምሯል ሜሪኖ። ግን more ከማጥቃቱ ይልቅ መከላከሉ ላይ focus አድርጎ ነበረ አርቴታ የገባው። ሁለቱም እንደተመለከታችሁት አርኔ ስሎትም አርቴታም ማጥቃቱ ላይ በደንብ ከመጫወት ይልቅ መከላከሉን በደንብ አጥብቀው ከዛ ደግሞ ጥንቃቄን በመምረጥ risk ኦችን ከመውሰድ በመቆጠብ ነበረ ሁለቱም አሰልጣኞች ጨዋታቸውን ሲያደርጉ የተመለከትነው። እና ሜሪኖ ወደ ሜዳ የገባበት ትልቁ ምክንያት በዛ ጨዋታ ላይ ኦደጋርድን ማስጀመር ይችል ነበረ፣ ኤቤሬቺ ኤዜን ማስጀመር ይችል ነበር። አርቴታ even ወዲያው ቀይሮ ማስገባት ይችል ነበር። ግን እስከ 70 ምናምነኛው ደቂቃ ድረስ እንኳን ለቅያሪ የዘገየው በደንብ መከላከሉን ማጥበቅ ስለፈለገ ነው እና ሜሪኖ የሚጫወተው እንዲህ ባለው ሚና ነው። ለስፔን ብሔራዊ ቡድን ግን በስፔን ብሔራዊ ቡድን የምንመለከተው ሜሪኖ የተለየው ሜሪኖ ነው። በቃ የሚታወቅ ምርጥ የጨራሽ ተጫዋች እንደሆነ እንመለከታለን። ለምሳሌ ትላንትና አሰልጣኙ ዴላፎንቴ አሰላለፋቸውን ስንመለከት ይሄ more ለ4-4-2 በደንብ የተመቸ አይነት አሰላለፍ ነው ይዘው ወደ ሜዳ የገቡት። መሀል ሜዳው ላይ እነ ፔድሪ፣ ማርቲን ዙብሜንዲ፣ እነ ኦያርዛባል ሲጫወቱ እንመለከታለን። ከፊት ደግሞ ከነ ላሚን ያማል፣ ከነ ኒኮ ዊሊያምስ ጋር አብሮ ሚኬል ሜሪኖ የሚጫወትባቸው እድሎች አሉ እና more ለሱ 4-4-2 የተባለው formation በጣም የተመቸ እና ምቾት የሚሰማው ታክቲክ እንደሆነ በእነዚህ ጨዋታዎች ላይ እየተመለከትን እንገኛለን። ትላንትና ጎል ስላስቆጠረም አይደለም፣ ሀትሪክም ስለሰራም አይደለም። ግን አንዳንዶች ለምንድን ነው ከዮኬሬስ ጋር አብሮ ሊያጫውተው የማይሞክረው አሰልጣኙ፣ አዲስ ታክቲክ ለምን አይሞክርም የሚሉ ሀሳቦችን ያነሳሉ። እና እንደውም አርሰናል አጥቂ ባስፈለገበት ሰዓት በባለፈው ዓመት ተቀይሮ እየገባ በጣም ጥሩ ነገሮችን ሲያደርግ እንደነበር፣ ግቦችን ሲያስቆጠር እንደነበር አይተናል። እና ደግሞ ወሳኝ በሚባሉ ያውም ቁልፍ በሆኑ ጨዋታዎች ላይ ነው ተጫዋቹ ጎሎችን ሲያስቆጥር የነበረው። እና እንደውም አንድ የአርሰናል ደጋፊ ጨዋታው ከተጠናቀቀ በኋላ ምን አለ?
4-4-2 ለሜሪኖ በጣም የተመቸው አሰላለፍ ነው እና ከዮኬሬስ ጋር ሁለት ተጣማሪ አጥቂዎች ቢሆኑ በጣም ጥሩ ነው የሚል ሀሳብ ነበር የሰጠው ትላንትና ጨዋታው ከተጠናቀቀ በኋላ። እንዲሁ ደግሞ ሌላም አንድ ደጋፊ በተመሳሳይ ይህንን ሀሳብ ነበረ ያንጸባረቀው። አንድ ሌላ ደጋፊም እንዲሁ ሁለተኛ አጥቂ ወይም ደግሞ second striker ሆኖ ከነ ሃቨርትዝ ጋር ቢጫወት ወይም ደግሞ ከአጥቂዎች ጀርባ ሆኖ ቢጫወት more ለአርሰናል ውጤት ማምጣት ይችላል የሚሉ ነጥቦችን ሲያነሱ ነበር። አንድ ደጋፊ እንዲሁ ደግሞ ከዚህ ጨዋታ መጠናቀቅ በኋላ ምናልባት አርቴታ ወደ 4-4-2 formation የሚመጣ ከሆነ ሜሪኖ ከዮኬሬስ ጋር ምርጥ season ን ማሳለፍ ይችላሉ የሚል ሀሳብን ሲሰጥ ነበር። እና ሁልጊዜም ቢሆን መረዳት የሚገባን ነገር ትላንትናም በነበረኝ ፕሮግራም ላይ እንዳነሳሁት ተጫዋቾች ጥሩም የሚሆኑት መጥፎም የሚሆኑትም በራሳቸው ብቃት ላይ የተመረኮዘ ወይም depend ያደረገ ጉዳይ ቢሆንም ነገር ግን አሰልጣኞቹ የሚያራምዱት ታክቲክና የጨዋታ approach ለዚህ ነገር በጣም ወሳኝ ነው። የአሰልጣኞች ሜዳ ላይ የሚተገብሩት አሰላለፍ ተጫዋቾችን ጥሩ እንዲሆኑ መጥፎ እንዲሆኑም ያደርጋቸዋል። በተለይ ደግሞ ተጫዋቾች ለሀገራቸው ሲጫወቱ ጥሩ ሆነው ለክለብ ጥሩ ካልተጫወቱ ወይ ለክለብ ጥሩ ተጫውተው ለብሔራዊ ቡድን ጥሩ ካልተጫወቱ የሆነ ችግር አለ ማለት ነው። ስለዚህ እንደዚህ አይነት ጥያቄዎች ነው የሚነሱት እና የተለያዩ ተጫዋቾችን እናውቃለን። ለሀገራቸው ሲጫወቱ በጣም ጥሩ የሚጫወቱ ለክለባቸው ጥሩ የማይጫወቱ ወይም በተቃራኒው ለክለባቸው ጥሩ የሚጫወቱ ለብሔራዊ ቡድናቸው ጥሩ የማይጫወቱ በታሪክም የምናውቃቸው ተጫዋቾች አሉ። እንዲህ አይነቶቹ ተጫዋቾች more ትኩረት የሚያደርጉት ከአጨዋወት ታክቲኩ አተገባበር ወይም ደግሞ አሰልጣኙ ሜዳ ላይ ይዞት ከሚገባው የጨዋታ እሳቤ አንጻር ነው። እና እኔ ትላንትና ሀትሪክ መስራቱ በዋዛ የሚነገር አይደለም፣ ወይም ደግሞ እንደው በቀላሉ ሀትሪክ የሚሰራበት አይነት ሁኔታ አይደለም። ምንም እንኳን የቱርክ ብሔራዊ ቡድን ትላንት ደካማ ጊዜም ቢያሳልፍም፣ ደካማ ምሽትን ቢያሳልፍም ግን የስፔን ብሔራዊ ቡድን ደግሞ የበለጠ ጥሩ ነበር። ሜሪኖ ደግሞ ከዛም በላይ በጣም ጥሩ ነበር። ምክንያቱም የሚያገኛቸውን እድሎች በአግባቡ ሲጠቀም ተመልክተናል። ግን አርሰናል ውስጥ ብዙ ጥያቄዎች ይነሳሉ። ከግብ ዕድል ፈጠራ ጋር፣ ከ chance creation ጋር፣ የግብ ዕድሎችን ደጋግሞ create ከማድረግ ጋር ጥያቄ የሚነሳበት ቡድን ነው። ይሄንን ሁኔታ እየተመለከትን ባለንበት ሁኔታ አርቴታ ብዙ ጊዜ ጥያቄ የሚቀርብበት ለምንድን ነው አንዳንዴ system ኡን modify የማያደርገው፣ የማይቀይረው? በቃ ሁልጊዜ 4-3-3፣ ሁልጊዜ ሶስት አጥቂ፣ ሁልጊዜ front three፣ ሁልጊዜ middle ሶስት ወይም ሶስት አማካይ ብቻ ለምን ይሆናል? አንዳንድ ጊዜ ለምን ታክቲኩን switch አያደርግም ወይም ታክቲኮቹን ለምን አይቀይርም የሚሉ አይነት ነጥቦች ይነሳሉ እንዲህ ባሉት ጉዳዮች ላይ። ስለዚህ እኔ ከተጫዋቹ ሀትሪክ መስራት ባለፈ የሚነግረኝ አንድ ነገር የተጫዋቹን quality በደንብ አርሰናል መጠቀም ይችላል አውጥቶ። የምርም ደግሞ አርቴታ ብዙ ነገሮችን ማድረግ ከቻለ። ለስፔን ብሔራዊ ቡድን በስድስት ጨዋታዎች ስድስተኛ ግቡን ነው ትላንትና ማስቆጠር የቻለው። ይሄም የሚነግረን ሌላ ነገር አለ። ተጫዋቹ ከስፔን ብሔራዊ ቡድን ጋር ሲሆን የበለጠ ምቾት የሚሰማው ተጫዋች ነው ማለት ነው። ለምሳሌ በኔሽንስ ሊግ ስፔን ፈረንሳይን 5-4 በሆነ ውጤት ስታሸንፍ ይሄ ተጫዋች ግብ ማስቆጠር ችሏል ሜሪኖ። ያውም ደግሞ ትላንትና ከገጠሙት ከቱርክ አንጻር በጣም ከባድ ተጋጣሚ ነው ትላንትና በዛኛው ጨዋታ ላይ የገጠሙት። ነገር ግን ሜሪኖ በዚህ ጨዋታ ላይ እንደዚሁ ግብ አስቆጥሯል። በባለፈውም ከቡልጋሪያ ጋር በተከናወነው የዚሁ የዓለም ዋንጫ ማጣሪያ ጨዋታ ላይ ሜሪኖ እንደዚሁ ግብ ሲያስቆጥር ተመልክተናል። ላሚን ያማል እና ሜሪኖ ያላቸው combination በጣም የሚያስገርም ነው። አንዳች ግርምትን ይፈጥራል። ከዚህም ባሻገር ከኔዘርላንድ ብሔራዊ ቡድን ጋር በተከናወነው ጨዋታ ላይ በኔሽንስ ሊግ የግማሽ ፍጻሜ መርሃ ግብር ማለት ነው፣ ያውም 93ኛው ደቂቃ ላይ የአቻነት ጎል ማስቆጠር ችሏል ሜሪኖ። ስለዚህ እንዲህ አይነት የሜዳ ላይ ብቃት ማሳየት የሚችል ተጫዋችም ስለሆነ የሜሪኖን ብቃት እንዴት አድርጎ ነው አሰልጣኙ እየተጠቀመበት ያለው? ያንንስ ለመጠቀም በዚህ ቡድን ውስጥ እሱ ብቻ አይደለም፣ ኦያርዛባልም እንዲሁ አይነት አቅም ያለው ተጫዋች ነው። ሜሪኖን እኮ ጎል ሲያስቆጥር ለስፔን ስንመለከተው አሁን የመጀመሪያው አይደለም ወይ ሁለተኛ ወይ ሶስተኛ ጊዜው አይደለም። ከዚህ ቀደምም በአውሮፓ ዋንጫ ላይ በተለይ እኛም ሬዲዮ ላይ ጨዋታውን አስተላልፈነው ነበር። ስፔን ከጀርመን ተጫውተው ጀርመን ራሷ ባዘጋጀችው ውድድር ከውድድሩ የተሰናበተችው በዚህ ሜሪኖ በተባለ ተጫዋች እሱ ባስቆጠራት ግብ ምክንያት ነው። ያንን ግብ ብዙዎቻችን እናስታውሰዋለን። 119ኛው ደቂቃ ላይ ነው ያ ግብ የተቆጠረው። ሜሪኖ በጣም በአስገራሚ ሁኔታ ዘሎ በ heading ያንን ጎል ሲያስቆጥር ተመልክተናል። ስለዚህ የሚኬል ሜሪኖን አቅም በደንብ መጠቀም፣ maximize በሆነ መንገድ መጠቀም አስፈላጊ ነው እና ትላንት እኔ ከሜሪኖ ግብ ማስቆጠር ባለፈ የምረዳው ነገር ቢኖር አሰልጣኙ የሆነ suitable የሆኑ ሁለተኛ፣ ሶስተኛ፣ አራተኛ ተመራጭ ታክቲኮቹን ሜዳ ላይ በደንብ መተግበር እንደሚኖርበት ነው። አንድ አሰልጣኝ በእርግጥ plan A ብቻ አይኖረውም። Plan B ም plan C ም ይኖረዋል። አንዱ የጨዋታ ታክቲክ ካልሰራ ሌሎች አማራጮች ሊኖሩ ይችላሉ። ግን አርቴታ እንደው የትኛው ጨዋታ ላይ ነው 4-1-4-1ን ሲጠቀም ያየነው? ወይ ደግሞ የትኛው ጨዋታ ላይ ነው 4-2-3-1ን በደንብ apply ሲያደርግ በተደጋጋሚ ጊዜ እያየን የምንገኘው? አሁን በአርሰናል ውስጥ ሁለት ጥሩ ነገሮች አሉ። አንደኛ በእያንዳንዱ ቦታ ላይ ቢያንስ ሁለትና ከዛ በላይ አማራጭ መሆን የሚችሉ ተጫዋቾች አሉ። ለምሳሌ አማካይ መስመሩን clear በሆነ መንገድ ብናየው ዴክላን ራይስ፣ ማርቲን ኦዴጋርድ፣ ማርቲን ዙቢሜንዲ፣ ሚኬል ሜሪኖ፣ ክሪስቲያን ኖርጋርድ እነዚህን የመሳሰሉ ተጫዋቾች አሉ። ስለዚህ የቁጥር የበላይነት ወይም ደግሞ squad depth ኡ በጣም ሰፊ ነው፣ እንደ በፊቱ አይደለም። አንድ ተጫዋች ወይ ሁለት ተጫዋች ተጎዳ ሲባል የአርሰናል ደጋፊዎች ጭንቀት ውስጥ የሚገቡበት አይደለም። አንደኛው ነገር። ሁለተኛ ደግሞ አሁን አርሰናል ውስጥ ያሉ ተጫዋቾች አብዛኞቹ versatility ያላቸውና በ versatile አቅም መጫወት የሚችሉ ተጫዋቾች ናቸው። በሁለትም በሶስትም ቦታ ላይ ሊጫወቱ ይችላል። ለምሳሌ ፊት መስመር ላይ ሊያንድሮ ትሮሳር በግራውም መጫወት ይችላል፣ በቀኙም መጫወት ይችላል፣ ከፊት መስመርም መጫወት ይችላል። ጥሩ አማራጭ ነው። ሀቨርትዝ የግራ 8 ቁጥር መሆን ይችላል። Fake nine ወይም ሐሰተኛ 9 ቁጥር ቦታ ላይ መጫወት ይችላል። Even ዮኬሬስ እንኳን ቢያስፈልግ የግራ መስመር ተጫዋች ሆኖ መጫወት የሚችል ተጫዋች ነው። ከዚህ በተጨማሪ ኖኒ ማዱዌኬ በግራም በቀኝም በሁለቱም wing ኦች ላይ መጫወት የሚችል ተጫዋች ነው። ስለዚህ አማራጮች በጣም ሰፊ እስከሆኑ ድረስ እነዛን አማራጮች መጠቀም ለአሰልጣኙ በጣም ተመራጭ ነገር ነው እና እንደዚህ አይነት talent ኦች እንግዲህ ተመልከቱት። ኔዘርላንድ ላይ ግብ የሚያስቆጥር ከሆነ፣ ፈረንሳይ ላይም ግብ የሚያስቆጥር ከሆነ፣ ቡልጋሪያም ላይ ጎል የሚያስቆጥር ከሆነ፣ ቱርክ ላይም ጎል የሚያስቆጥር ከሆነ፣ ጀርመን ላይም ግብ የሚያስቆጥር ከሆነ እዛ በጣም system ኡ ተመችቶታል ማለት ነው። በሚጫወትበት የጨዋታ system የጨዋታ approach ኡ ለተጫዋቹ በጣም የተመቸ ነው ማለት ነው። In reverse በተቃራኒው ደግሞ አርሰናል ውስጥ የሚጫወትበት system ለእሱ የተመቸው አይነት አይሆንም። ብዙ ነገሮቹን ካያችሁ በጣም rigid ነው። በቃ የአርሰናል ታክቲክ በተለይ አርቴታ የሚጠቀመው ታክቲክ በጣም rigid ነው። ከዛ ታክቲክ ተጫዋቾች እንዲወጡ አይፈለግም። በአንድ ቦታ ላይ ብቻ stick አድርገው እነዛ ተጫዋቾች እንዲጫወቱ ይጠበቅባቸዋል። እና ትላንትናም በነበረን ፕሮግራም ላይ ስለ ማርቲኔሊ ስናነሳ አዎ ማርቲኔሊ ከአቋም መውረድ ጋር ብዙ ጥያቄዎች የሚቀርቡበት፣ ብዙ ጥያቄዎች፣ ነጥቦች የሚነሱበት አይነት ተጫዋች ይሆንና ከዛ ግን አሰልጣኞች ደግሞ ለተጫዋቾቹ ለሁሉም ተጫዋች suitable የሆነ ታክቲክ መፈለግ አለበት እያልኩ አይደለም። እዚህ ጋር ግን አስፈላጊ የሆኑ ነገሮች ደግሞ አሉ። በተለይ የተጫዋቾችን ብቃት አንደኛ ተገማች እንዳይሆኑ ያደርጋቸዋል። Unpredictable እንዲሆኑ፣ እንዳይገመቱ ያደርጋቸዋል። ካይገመቴነት የተሻለ ነገር ደግሞ የለም። ምክንያቱም ከአርሰናል ለምሳሌ ከቼልሲ ጋር ሲጫወት ወይ ከዩናይትድ ጋር ሲጫወት ይገባል ወይም ደግሞ ይዞት ወደ ሜዳ ሊመጣ ይችላል ተብሎ ከሚጠበቀው አሰላለፍ የተለየ ነገር ይዞ የሚመጣ ከሆነ why not በደንብ እዛ ቦታ ላይ በሚፈልገው ልክ ነጥቦችን ይዞ ለመውጣት፣ ሶስት ነጥቦችን ለማግኘት የሚረዳውን እድል ሊሰጠው ይችላል። እና ትላንትና የሜሪኖ ጎል ማስቆጠር፣ የሌሎቹም ተጫዋቾች በብሔራዊ ቡድን በሚጫወቱበት ጊዜ በጣም ጥሩ ጊዜን ማሳለፍ አንድ የሚናገረው መልእክት ቢኖር፣ አፍ አውጥቶ የሚናገረው መልእክት በአርሰናል ውስጥ እነዚህ ተጫዋቾች የሚጫወቱበት ታክቲክ more የተገደበ መሆኑንና ሌሎች ግን ታክቲኮች በተለይ ደግሞ ለተጫዋቾች የሚመቹ suitable የሆኑ ነገሮች ቢዘጋጁ more የተሻለ ይሆናል የሚል ነው። ትላንትና እንደውም አሚር አህመድ ከማርቲኔሊ ፕሮግራም ጋር አያይዞ ምን አለን? ሰላም ተስፊ፣ ስለ ማርቲኔሊ ብራዚል ከቺሊ ያደረጉትን ጨዋታ እያየው ነበር። ልጁ በመስመር ሲሮጥ በጣም ፈጣን ነው። ሳጥን ውስጥ dribble አድርጎ የሚስተው ኳስ በትንሽ ሶስት አራትና ኳስ የሳተው ያስቆጫል። ምናልባት ወደ ክለባችን ሲመለስ የቦታው ነገር አጠራጣሪ ነው የሚል ሀሳብ ነበር የሰጠው። ግን ስለ ፍጥነቱ አንስቷል። እንዲሁ ደግሞ ከመስመር እየተነሳ ስለሚያደርጋቸው ማጥቃቶች ይህ አድማጫችን እያነሳ ነበር። ስለዚህ አርሰናልንም በተመለከተ ከሜሪኖ ጋር አያይዘን እንዲህ ያሉትን ነጥቦች ነው የምናነሳውና ትላንት ተጫዋቹ ሀትሪክ ሰርቷል። ከዚህ በኋላም ከስፔን ጋር በሚደረጉ ጨዋታዎች ላይ አሰልጣኙ ዴላ ፎንቴ ተጫዋቹን ምን አይነት weapon እንዳላቸው ስለሚያውቁ በየትኛውም አማራጭ ሊጠቀሙ ይችላሉ። ጎል ሊያስቆጥር ይችላል። እሱ የአማካይ መስመር ተጫዋች ነው። እንዲፈጥን አይጠበቅም። ቀስ ብሎ የበለጠ መከላከሉን እንዲያግዝ deep ወደኋላ እየተሳበ ከተከላካዮቹ ፊት እንዲጫወት ነው የሚጠበቀው። ግን ወደፊት እንዲወጣ ነጻነት ቢሰጠው፣ ከአጥቂዎች ጀርባ እንደ ሁለተኛ አጥቂ ሆኖ ቢጫወት፣ even በ4-4-2 formation አንዳንድ ጨዋታዎች ላይ ከአጥቂዎች ጋር ቢጣመር ለነ ማርቲኔሊም ለነ ሳካም እፎይታ መሆን ይችላል። እነዛን ተጫዋቾች more ወደ wing በመለጠጥ እንዲጫወቱ ማድረግ ይችላል እና ይህን ነጥብ ለማንሳት ያክል ነው። እስቲ እናንተስ ጨዋታው እንዴት ተመለከታችሁት? ስለ አርቴታ ታክቲክና ስለ ሜሪኖስ ምን ትላላችሁ? ሀሳቦቻችሁን ጻፉልን። ትላንትና ግን ተጫዋቹ ሀትሪክ ሰርቶ በመውጣት የብዙዎች መነጋገሪያ ሆኖ አሁንም ድረስ ቀጥሏል።